የራሴ ጥፋት ነው። ገባሽ አይደል? የራሴ ጥፋት እስከሆነ ድረስ ደግሞ ያጠፋሁትን ራሴ መልሰዋለሁ።
አታውጪ፣ ወጪም አታውጪ።
አዎ እሱን እኔ ግዴታዬ ነው። በቃ እንደዛ ስጀምር ካላደረኩኝ እኔም እረፍት አይሰማኝም። በቃ ሰላም ሁኜም እኔ አብሬያት መቀጠልም አልችልም።
ለማንኛውም እሺ፣ እሷ ትረጋጋና እንነጋገርበታለን።
አመሰግናለሁ። እኔ አመሰግናለሁ። እንትንም ልክ ያለው እንዲቀሩባት። አዎ አንቺ ትሄጃለሽ፣ እንደውም አሪፍ ነው ትደርሽባቸዋለሽ። ልክ ያለሁኝ እንዳሌኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዝናብ እየዘነበ ነው። ሰዓት ቀን ስላሌለኝ ነው እንደዚህ ዝናብ ውስጥ ቆሜ የማወራችሁና እንደምታውቁት ይክሩ አሟታል። ቁርአን የሚቀራባት ሰው አስልኪባት ብላችሁኝ ነበረና እኔ የማውቀው ሰው እንደዚህ ኡስታዝ እንዲሄዱ ለማታ አስቀጥሬላታለሁኝ። ኢንሻአላህ ባላ ፍቃድ ይሄዳሉ ቤት። ግን እንደዛ ደግሞ ለመሆን ማዘር እዛ መሆን አለባቸው። እዛ የነበሩ መስሎኝ ነበረ፣ እቃ ለማምጣት ወደዚህ ሄደዋል ብላኛለች ማቲ ደውዬ ማለት ነው። ወደ ቤት ሄደዋል የሆነ እቃ ልታመጣ ምናምን አለችኝና ሳትሄድ እዚህ ቤት ልድረስባቸው ምናምን ብዬ ነው እገባና እነሱን sorry ምናምን ብዬ ከእሷ ጋር ሰላም እንዲያስፈጥሩ ምናምን ያለውን ነገር አብረን እናያለን። እነሱ ጋር እንሂድ። እነሱ ቤት ሳልገባ ነው በር ላይ ሆኜ ለእናንተ record እያደረኩላችሁ ያለሁትኝና ኢንሻአላህ እናት ስለሆኑ አይጨክኑብኝም ብዬ አስባለሁኝ። አብረን እንሂድ። ደርሰናል ቤተሰብ። አሰላሙ አለይኩም።
ጀሚላ እንዴት ነው? ሰላም ነሽ?
ደህና ነሽ? የት ሄድሽ ነው?
ወደ ልጆቼ
ይክሩ ጋር ትንሽ እናውራ።
መቼም አንቺ ነሽና በመሀላችሁ ሴጣን ገባ አይደል?
አትጨክኝብኝም ብዬ ነው።
በመሀላችሁ
ያው ለኸይር ነው።
አንድ ቀን ይፈታል ከዛ ግን
ኢንሻአላህ። እሺ ነው ቤተሰብ ይክሩ ጋር ልትሄጂ ነበር? ደረስኩብሽ። እንዳታመልጠኝ እያልኩ ነበር የመጣሁት። አዎ አይ እዚህ ነው። አይ ወላሂ እዚህ ነው። ናራብሽ ነይ ቁጭ ይቀመጥ። ለጥቂት አምልጠሽ ነበር። ለጥቂት አምልጠሽ ነበር። እንዴት ነሽ? ይቅር አልሽ?
መቼም አንቺ ነሽ።
ያው
በእናንተ መሀል ሴጣን ነው እንጂ የገባ እናንተ ወዳችሁም አይደለም።
ያው እኔ ክሩ ላይ ታውቂያለሽ አንቺ ከሌላው ይልቅ
ከማትቆ አስፈልጣ የምትወድሽ አንቺ ነው ብዬ አስባለሁ፣ ገምታለሁ ለራሴ። እሷ ግን አላለችኝም። ቢሆንም የእናንተ ፍቅር በጣም ነበር ያስደስተኝ። በመሀል ሰይጣን ገብቶ በጠበጣችሁ። መቼም ምን እናደርጋለን?
ይስተካከላል። ሁሉ ነገር ወደ ነበረበት እንደሚመለስ ቃል እገባልሻለሁ። ሁሉ ነገር ይመለሳል
አላህ እንጨምርበት
ኢንሻአላህ። ያው ማለት እኔ አውቃለሁ። በነገራችን ላይ ቤተሰብ ይክሩ ለስልክ ብቻ አይደለም። ማንም ማለት እናውቃታለን፣ እኔ አውቃታለሁ። ስልክ ጉዳዩ አይደለም። በእርግጥ ግን ነገራቶች ሲደራረቡ ምናምን ነው እንጂ ያለባት stress ውስጥ ስለነበረች ምናምን ነው እንጂ ስልክ ምናምን ብቻ አይደለም። ስልክ ምናምን ቢሆን እኔ ራሴ በሙሉ አፌ እንደዚህ ወጥቼ አላወራም፣ sorry አልልም ነበረ። ግን አጥፍቻለሁ፣ በጣም አጥፍቻለሁ እውነት ለመናገር።
አንድ ደግሞ የሰው ልጅ እንደ ባለጌ ካፍሽ ልውሰድና የሰው ልጅ ጥፋቱን ካወቀ በቃ ይሄ ብቻ በቃ። ስልክ ደግሞ ምንድን ነው? 15,000 እኮ ስልክ ዋና ምንድነው ቁም ነገር የውስጡ ፋይሉ ነው እንጂ የሚቸግረው ስልኩም ይክራም ካንቺ ምንም ሀገር አስቸግራሽ እንትን ልትልሽም እርዳታም ልትወስድ ለምንም አይደለም። ዋና ጉዳዩ ውስጡ ያለው ፋይል ብቻ ነው። እዛ ደግሞ ይቅርታ መባባሉ ደግሞ አላህ ይወደዋል። ይቅርታ የአላህ ልጅ እኮ ነው፣ ትልቁ ልጅ እኮ ነው።
አመሰግናለሁ በጣም በጣም ነው የማመሰግነው።
ደግሞ በእናንተ መሀል ያለውን እፈታለሁ ካላህ ጋር።
አመሰግናለሁ። እኔ አመሰግናለሁ። እንትንም ልክ ያለው እንዲቀሩባት። አዎ አንቺ ትሄጃለሽ፣ እንደውም አሪፍ ነው ትደርሽባቸዋለሽ። ልክ ያለሁኝ እንደ አላህ ፍቃድ ትድናለች። የሰው ልጅ ብዙ ነገር ይኖርበታል። ሰዎች ስንባል ሁላችንም የሆነ ጎደሎ ነገር ይኖርብናልና አዎ በጣም ጥሩ ኡስታዝ ነው የላኩት። ኢንሻአላህ ሁሉ ነገር ትድናለች ብዬ አስባለሁኝ። አላቅም ምን ማለት እንዳለብኝ አላውቅም። እውነት ለመናገር ግን የእናት አንጀት ሆኖ ነው እና እንደዚህ ሶሪ ያለችኝ ማለት ወዲያው የተቀበለችኝ። እኛ በዚህ እድሜ
ሆድ የላትም አንጀት የላትም የመጨከን። ለጊዜው ትጮኻለች፣ ትንጫጫለች። ከዛም በኋላ ዞር ብላ ስታየው ለካ እንደዚህ አድርጌያለሁ ብላ ትጸጸታለች። ይሄ ደግሞ ከአንቺ የበለጠ ደግሞ ባህሪዋን አላውቅም።
እውነት ነው።
እኔ በጣም በእናንተ መሀል በጣም ነው እኔ የምደሰተው። ግን በአሁኑ ዕለት ምን እንደሆነ ምን እንደገጠማቸው አላውቅም። የዲያብሎስ ስራ ሰይጣን ስራ ነው። መቼ ለሰው ልጅ መልካሙን መቼ እንትን ይላል።
ኢንሻአላህ ለሰይጣን ደግሞ ቦታ አንሰጥም። እኔ በበኩሌ እስከ ጥግ ድረስ መሄድ እስካለብኝ ድረስ እሄዳለሁኝ ኢክሩን ላለማጣት። ኢንሻአላህ ደግሞ አላጣትም። አሁን ግን እኔ አብሬሽ ልሂድ፣ ኢክሩ ጋር ውሰጂኝና አስታርቂኝ።
አይ ዛሬ አይደለም፣ የሆነ ቀን እኔ ራሱ እረጋጋና እጠራሻለሁ።
እኮ አሁን
አሁን እኮ እንደታረቅሽ ቁጠሪ። እኔን አታሳፍረኝ፣ አላህ አያሳፍራት። እኔን አታሳፍረኝ እና አታሳፍራላችሁ፣ አታሳፍሩም ልጆቻችን። ለእናት ከባድ ቦታ ነው ያላችሁ። ይክሩ ተይ ከጀሚላ ተስማሚ ብላ ትስማማለች። አውቃለሁ ደግሞ የዋህ ነች ልጄ፣ የዋህ ነች፣ ጨካኝነት የለባት። አይ አንቺ አሁን ከኔ ጋር አትውጪ፣ እኔ ወጥቼ አረጋጋታለሁ። ጀሚላ እንደዚህ ያለችኝ ቤት መጣች። ስወጣ በር ላይ ተገናኘን፣ ከግቢ ውጭ ተገናኘን። ከዛ ይዣት ገባሁኝና ተነጋገርን። ከአሁን ወዲህ ያለው ነገር ጀሚላን በቃ አናግሪያት፣ አፉ በያት። ተጣልቶ ሰው እኮ ራስ በራሱ እኮ ተገዳድሎ ስልክ ልትገዢላት አልፈቅድም።
ስልኩንም ገዝተን እንመልሳለን። ስልኩን አይ እኔ ጥፋቴ ነው።
ኢክራም
ትገዛለች፣ አምናለሁ። እኔ አውቃለሁኝ።
አትፈልግም።
ይሄ እርዳታ ሳይሆን የራሴ ጥፋት ነው። ገባሽ አይደል? የራሴ ጥፋት እስከሆነ ድረስ ደግሞ ያጠፋሁትን ራሴ መልሰዋለሁ።
አታውጪ፣ ወጪም አታውጪ።
አዎ እሱን እኔ ግዴታዬ ነው። በቃ እንደዛ ስጀምር ካላደረኩኝ እኔም እረፍት አይሰማኝም። በቃ ሰላም ሁኜም እኔ አብሬያት መቀጠልም አልችልም።
ለማንኛውም እሺ፣ እሷ ትረጋጋና እንነጋገርበታለን። አላህ ሻሂድ ነው። እኔም አርቅሽም በሁለታችሁ መሀል አርቅም አስታርቃችኋል። ቃሌ ነች እቺ ቃሌ ነች ለኔ። በዚህ እድሜ ካልሸመገልኩ ካላስታረቅኩ ምኑን ነው ሰርቼ ለወደፊቱ ቤት የሚሄደው? ምን ይዤ ነው ወደ አላህ ቤት የሚሄደው? ስለዚህ እኔ ደግሞ እናንተን አስታርቃለሁ። ዛሬም ነገም ሆነ ትረጋጋ እሷ አይመስልሽም?
ካልሽኝ እሺ፣ እኔ ከአንቺ ቃል አልወጣም።
እሷ አሁን አትቅረቡብኝ ነው በቃ ብሶት ብሶት ይላታል፣ ትነጫነጫለች። እዛ እኔ ትላንትና ነው አይቻት የመጣው፣ ዛሬ ልውጣ ብዬ ነው የምወጣው። ትላንት በጣም ትነጫነጫለች፣ ብሶት ብሶት ይላታል።
Okay፣ ሰው ምናምን አጠገቧ እንዲሁ ምናምን የማትፈልገው ጭቅጭቅ ምናምን
አትፈልግም። እማቲን ብቻ ነው
የምታወራው።
ማውራቷም አላዋለ በቃ ትነጫነጫለች፣ በጣም ታለቅሳለች፣ አይኗን ትቦጫጭራለች፣
አይኗ ያማት ነበር መጀመሪያ።
ፀጉሯን ትነጫለች። በቃ ምን ልበልሽ።
ኢክሩ እንደዚህ እንድትሆን አልፈልግም ነበር። ማለት በቃ እሷ ብዙ ነገር የሚጠብቃት ልጅ ናት። የምሬን ነው። እና ከራሷ በላይ ነው ለሰዎች የምታስበው። ወላሂ ሀቂቃ ነው የምላችሁ ቤተሰብ። እሷ አላቅም እኔ እንጃ፣ ሁሉም በዙሪያ ያለ ሰው ሁሉ ቢያድግ ለእሷ ስሜቷ ነው። የምር አይዞሽ እና ለእሷ ያ አይገባትም። ለአንድም ቀን ተክዛ መቀመጥ ምናምን ለእሷ አይገባትም። ከወንድ በላይ ናት ኢክሩ ማለት እጅግ በጣም ብዙ ነገር የምታስተናግድ፣ በጣም ብዙ ነገር የምታስተዳድር ማለት እውነቴን ነው። እኔ ለምን ሰው ስለሷ እሷ እንድትወድቅ ለምን እንደሚደረግ ለምን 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 እንደሆነ ብቻ አላሁ አለም እኔ አላቅም። እውነት ለመናገር እኔ እንጃ አይደለም የራስ ሰው ባዳም እንደዚህ አላቅም። ብቻ ይሁን ሁሉ ነገር ጊዜያዊ ነው። በነገራችን ላይ አሁን ላይ የሆነ ሊናፈስ ይችላል። እንደዚህ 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 እሷን ለመጣል የተሞከረበትን በቃ ብዙ ነገር ሊደረግ ይችላል። ግን አላህ ከፍ ያደረገውን ሰው ልጅ ዝቅ አያደርገውም። በመጀመሪያ ደረጃ ሆነን ለመናገር እና ኢንሻአላህ ኢክሩ ገና የምታድግ ልጅ ናት፣ ታድጋለች። በጣም ብዙ ትልቅ ቦታ የምትደርስ ልጅ ናት። ደግሞም ትደርሳለች ኢንሻአላህ። እኔ በአላህ እኔ እንጃ እኔ ኢክሩ እንደዚህ አይደለም ልትሆን ይቅርና አላቅም ብቻ ስለ ሁሉም ነገር አልሐምዱሊላህ። ማለት ኢክሩ ጋር እኔ ይቅርታ ቤተሰብ አልቃሻ ሁኜባችሁ ሊሆን ይችላል፣ ግን አልችልም እኔ ስለ ኢክሩ ማውራት እውነት ለመናገር እና
አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አንቺን ከማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን እናቴ ነሽ ዓለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ እናቴ ነሽ ዓለሜ አይ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
እሺ።
እኔም ደግሞ እንደኔ ሆና
ኢንሻአላህ በቃ በቃ ቤተሰብ ቻው።